አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያልኩ ቤተሰቦቼ ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ በያላችሁበት በዓለም ዳርቻ ይብዛልኝ። ለዚህ ቤት አዲስ ከሆናችሁ share፣ like እያደረጋችሁ ቤተሰብ ሆኖ ነባር ቤተሰቦቼን ደግሞ እጅግ አድርጌ አመሰግናለሁ ስለነበረን ቆይታ ስለምታደርጉኝ ትብብር ማለት ነው። ቤተሰብ እስኪ አበረታቱን ማለት ነው። ቤተሰቦቼ እናመሰግናለን ማለት ነው። እናት ሀገራችን ኢትዮጵያ ሰላም፣ ፍቅሯን፣ አንድነቷን ያብዛልን እያልኩ መጥቻለሁ። ዛሬ የመጣሁት ቤተሰቦቼ ጽናት ክፍል 27 ተለቋል ማለት ነው። ክፍል 27 ጽናት በጣም ያሳዝናል ማለት ነው። በጽናት ላይ ብዙ ጊዜ በቃ ተጽዕኖ እየተፈጠረባት ነው ያለው ማለት ነው። ጽናት ማለት እንደኛ የመዳም ቅመሞች ደፋ ቀና ብላ የሰው ቤት ሰራተኛ ሆና የምትሰራ ጎበዝ ጠንካራ ልጅ ናት። ግን ለምንድን ነው እንደዚህ በሷ ላይ ሁሉም ነገር እየጸናባት ያለው ማለት ነው? ቤትም በሷ ላይ ነው። አሁን የመጣችሁ ደግሞ ማናት? እሷም በሷ ላይ ናት። በቃ ክሮቤል ይኸው እየመታት እየመታት ጆሮዋ እንደ አልተደንቁረም እንጂ እሱማ ሊያደነቁራት ነበረ። ሲመታት ምን እያረጋት ማለት እሱማ ያ የፍቅርን እንትን ነው እየገለጸላት ያለ ማለት ነው። ስለዚህ ቤተሰቦቼ ዛሬ ናሆምና ኮሮቤል ሳሎን ላይ በተቀመጡበትም መጣች ጽናት። ስትመጣ እያወሩ ነበረ። ሲመጣ ሲያወሩት ዛሬ የመጣሁት እኮ ጽናትን ይዤ ለማየት ነው፣ ጽናትን ይዤ ለማውጣት ነው፣ ይዤ ልሄድ ነው አለ። የት ነው ይዛት የምትሄደው አለች ስለው ክሮቤል ከዛ ምንም ችግር የለም የፓስፖርቴን ፎቶ ለመነሳት ነው አለች ጽናት ማለት ነው። ከዛ አንቺ የእናትሽ የአባትሽ ቤት መሰለሽ እንዴ እንደፈለግሽ ወጥተሽ የምትገቢበት ይላታል ማለት ነው ክሮቤል። እንደፈለግሽ ወጥተሽ የምትገቢበት የአባትሽ ቤት መሰለሽ እንዴ? ፍቃድ የለም እንዴ? ፍቃድ አትጠይቅም እንዴ አላት። ከዛ አይ ለሌላ ነገር ሳይሆን እኔማ ፎቶ ብቻ ለመነሳት ስለሆነ ነው ትላለች። ስትል ብላ አይ ምንም ብትሆን እኔማ መውጣቴ ስለማይቀር ልወጣ ነው ትላለች። ግን ያም ሆኖ እሷ ትወጣለች። እየሄደች በመንገድ እያለች አንድ የማታውቀው ወጣት ልጅ እየተከተላት ይገኛል ማለት ነው። ግን ለእሷ እንደተደገሰላት አታውቅም ማለት ነው። የእውነት ጽናት ታሳዝነኛለች በነገራችን ላይ ማለት ነው። ነገሩ ያው ድራማም ቢሆን በምታደርገው ነገር ስለ እናት ስለ አባት ብላ በሰው ቤት ደፋ ቀና ብላ አንገቷን ደፍታ ስለምትሰራ በሷ ላይ ደግሞ ብዙ ጫናዎች እየበዙ ነው ያሉት ማለት ነው። ምክንያቱም ቤታም እሷ ናት፣ ክሮቤሉም እሷ ናት፣ ያቿንም የመጣችው እሷም እሷን አሁንማ በቃ አርግዣለሁ ብላ በቃ እንትን ነው የጠፋባት ማለት ነው። እና በጣም እንትናና ያጠፋችው ማለት ነው። አርግዣለሁ እያለች ማለት ነው። ስለዚህ ጽናት ማለት ደፋ ቀና እያለች እየሰራች ከዛ በላይ ደግሞ ክሮቤል ደግሞ በሷ ፍቅር ተይዟል ማለት ነው። እሷን ይወዳታል ግን ሲወዱም እኔ ሰራተኛ ፈቀርኩ ማለት ነው ወይ እኔ ክሮቤል ይሄማ የማየው ነገር ነው የኔ ቤታ ብቻ ናት ይላል አንዳንዴ። ግን ይበል እንጂ ከልቡ የምወደውም ከልቡም ደግሞ የምታስብለት ጽናት ናት ማለት ነው። ጽናት ከትላንት ወዲህ በተለቀቀው በኩያ በ27 ክፍል በ27 ላይ አብሪታለች ማለት ነው። እኔ ክሮቤል ማለት የቸገረኝ ጊዜ ከጎን ከጎን የቆመልኝ እናት አባት ቢመጣልኝ አክብሮልኝ ብዙ ክብር ኩዝቡዝ ስላደረገኝ እኔ አከብረዋለሁ ክሩቤልን። ለምን አንድ ሰው አያችሁ፣ አንድ ሰው በቃ በዚህ ደግሞ እየተማርኩት የጽናትን ክብር ማለት ነው። ጽናት በቃ እንዴት ያለውን የዋለውን ውለታውንም ለሷ ያለውን ቦታውን እንዳለው ነው። እንደ ሰው ልጅ ያደረገው መልካም ነገራቶች እንደማይጠፉ አይታችኋል። በማንም ሁኔታ መልካምን ስሩ እንጂ መልካም የሰራችሁት እናንታችሁን አይቆጫችሁ ማለት ነው። አሁን ቤቲና ሶሲ ምን ያህል ነው እሷን እንትን እያረጓት ያሉት ማለት ነው፣ እያሰቃዩት ያሉት ማለት ነው። በነገራችን ላይ ብዙ ጊዜ ያሰቃዩታል ይችን ልጅ ማለት ነው። ያ ምንድን ነው እያሰቃዩት ነው የሚገኙት ማለት ነው። ሶሲም ቤታም ማለት ነው። ግን በዚህ አጋጣሚ ግን እሷ ይሄን ሁሉ challenge ኦቹን እያለፈች ትገኛለች ማለት ነው። ደፋ ቀና እያለች ማለት ነው። ምክንያቱም እኛ የመዳም ቅመሞች በሰው ሀገር እንዴት ደፋ ቀና ብለን በሰው ቤት ትዕግስት ሰብር አድርገን እንደምናሳልፍ ነው እሷም እያሳለፈች ያለችው ማለት ነው። በነገራችን ላይ ማለት ነው። ስለዚህ ውድ ቤተሰቦቼ እና በጣም የምታሳዝነኝ ሁሌም ጽናት ናት ማለት ነው። ምክንያቱም ሁሉም ሰው ወሷ ላይ እንትኑን ጭንቀቱን በእሷ ላይ የተናደደበት ማለት ነው። ሁሉም አህያውን ፈርቶ ዳውላ መታ እንደተባለ ማለት ነው። ስለዚህ ሶሲም ደግሞ በዚህን ጊዜ ሶሲ ደግሞ ጣምዳታለች ማለት ነው የሌለ።